በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረትና ቸርነቱን ያበዛልን በመልካምነቱ ጠብቆ እስከ ሰዓት ላደረሰን ለአምላካችን ለእግዚአብሔር ክብርና ጌትነት ይሁን። ስለረዳን ስላሰበን ስሙ የተባረከ የተመሰገነ ይሁን። ወገኖቼ በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን። የአንደኛ ቆሮንቶስ ጥናታችን ምዕራፍ 12 እስከ ቁጥር 9 ሄደናል። መልሼ ለመከለስ ያክል ከ9 ጀምሮ አነባዋለሁ። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? እግዚአብሔር አምላክ የተመሰገነ ይሁን። ያው ሐዋርያው የተለያየ አይነት የጸጋ ስጦታ ይኖራል። ለቤተ ክርስቲያን መታነጽ፣ ለእግዚአብሔር ክብር ይኖራል። ያንኑ ግን አንዱ እያለ ሁሉ ደጋግሞ እዚህ ምዕራፍ ላይ እንዳየነው አንድ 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 መንፈስ አንዱ እያለ ይናገራል። ይሄ ምንድን ነው? የእግዚአብሔርን አንድነት የሥላሴ ምስጢር ሲናገር አንድነትና ሶስትነትን በዚህ የአብ የወልድ የመንፈስ ቅዱስ ሶስት አካል ብለን ግን አንድ አምላክ ብለን እንደምንል አንድነትን ለማጠናከር አንድነትን በቅዱሳን መካከል እንዲያስቡ ለማድረግ አንድ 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 የሚል ሐሳብ ተደጋግሞ እንመለከታለን። እንግዲህ መንፈስ ቅዱስ እግዚአብሔር ክብር ለሱ ይሁንና ቤተክርስቲያን ለማነጽ የተለያዩ ጸጋ ስጦታዎችን ይሰጣል። ሰጪው አንዱ መንፈስ ቅዱስ ለቤተክርስቲያን አካላት ማነው ይቅርታ፣ ለቤተክርስቲያን ብልቶች፣ ለዋናው ለክርስቶስ ቤተክርስቲያን አካል ሙሉ ለምትሆነው ቤተክርስቲያን ብልቶች ለሆኑት ክርስቲያኖች ለእያንዳንዱ ክርስቲያን የተለያየ ጸጋ ይሰጣል። የተነገረው ባለፈው ለመንገር ጥበብ መናገር፣ እውቀት መናገር፣ እምነት፣ የመፈወስ ስጦታ፣ ታምራትን ማድረግ፣ ትንቢት መናገር፣ መናፍስትን መለየት፣ በልሳን ወይም በቋንቋ መናገር፣ በልሳን የተነገረው መተርጎም፣ መምከር፣ መስጠት፣ መማር፣ ጠቅላላ አገልግሎት ሊኖር ይችላል። ሐዋርያነት፣ ነብይነት፣ አስተማሪነት፣ አገዛዝ፣ እረኝነትና ወንጌል ሰባኪነት አሉ። ሌሎቹ ቀደም ብለን ያየናቸው ሲሆን እነኚህ አምስቱ ቢሮዎች ተብለው ወይም ደግሞ አምስቱ የአገልግሎት ዘርፎች ተብለው በኤፌሶን ላይም የተጠቀሱት ሐዋርያነት አለ። ሐዋርያ ማለት ስልጣን፣ ኃላፊነት፣ ትእዛዝ ተሰጥቶት የተላከ ማለት ነው። ስለ ሐዋርያ ስናነሳ በቅድሚያ በዋናነት የሚነሱት 12ቱ የጌታ ሐዋርያት ናቸው። በዛን ጊዜ ያው ሐዋርያ ለመባል ከጌታ ጋር አብሮ መውጣት መግባት፣ የትንሣኤው ምስክር መሆን ያስፈልግ ነበር ወይም ግድ ነበር። እዛ ሐዋርያ ስራ ምዕራፍ 1 ከ21 እስከ 22 ይነግረናል። ሐዋርያ ስራ ምዕራፍ 1 ከ21 እስከ 22 እግዚአብሔር የቀባው ሐዋርያ ወይ ደግሞ የተጠራ ለሐዋርያነት የተጠራ ሰው ስልጣኑን ለማጽናት ለመደገፍ እግዚአብሔር ድንቅና ተአምራትን በማድረግ ይመሰክርለታል። ሐዋርያ ነው ማለት የእግዚአብሔር ክብርና ኃይል በልዩ ሁኔታ የሚገለጽበት ነው። በአዲስ ኪዳንም በዘመኑ ባለች ቤተክርስቲያን ቢሆን የሐዋርያነት ጸጋ ይኖራል። ጳውሎስ በኤፌሶን 2:20 ላይ፣ ኤፌሶን 2:20 ላይ፣ አንደኛ ቆሮንቶስ 12:28፣ አንደኛ ቆሮንቶስ 12:28፣ ኤፌሶን 4:11 ላይ ተናግሯል። ባለፈም እንዳነሳ ነው ሐዋርያ ማለት ግን ማንም ባልሰራበት ቦታ ወጥቶ የእግዚአብሔርን ስራ የሚሰራ ማለት ነው። ባለፈው አንስተን አስተማሪዎች ደግሞ ወደ ጌታ የመጡትን የወንጌል ቃል ሰምተው አምነው የጌታን አዳኝነት አምነው የመጡትን ክርስቲያናዊ ትምህርትን ወይም መሰረታዊ ክርስትና ትምህርትን በማስተማር ደቀ መዝሙር እንዲሆኑ አገልግሎት እንዲመጡ እንዲያድጉ የሚያደርግ ስራ ነው። ወንጌላዊ የምስራቹን የወንጌል ቃል ላልዳኑት የሚመሰክር ነው። በእርግጥ ወንጌልን የመመስከር ጉዳይ የሁላችንም ኃላፊነት ነው። መጽሐፍ ቅዱስ ወንጌል ሰባኪነትን ስራ አድርግ ይላል አይደል? ሁለተኛ ጢሞቴዎስ 4:5 ላይ መስጠትና መማር ነው። ከወገኖች ጋር ባለን በሚያስፈልጋቸው ነገር ያለንን በርህራሄ መካፈል ነው። መማርም ያው ማረ ስንል አዘነ፣ የወገን ችግር ተሰማው ማለት ነው። ሌላው የእረኝነት አገልግሎት ነው። እግዚአብሔር ሕዝብ የእግዚአብሔርን መንጋ ቤተክርስቲያን የማስተዳደር ከባድ ስራ ነው። ይሄ እንደ መድረኩ ስራ የተመቸ አይደለም። ብዙ የልብ ትከሻን የሚጠይቅ ነው። ጌታ ኢየሱስ ያለው እኮ ጴጥሮስን ከነዚህ ይልቅ ትወደኛለህ አለው። ዮሐንስ ወንጌል ምዕራፍ 21 ላይ ትወደኛለህ፣ በጎች መጠበቅ፣ ግልገሎቹን፣ ጠቦቶቹን ያስቸግራል። የእረኝነት ስራ ያስቸግራል። መድረክ ላይ ሰብከን እንደምንወርደው በተለያየ አገልግሎት እንደምንወጣው አይደለም። ይሄ ከባድ ነው። ግን እንደከበረ የእግዚአብሔር ሕዝብ በክርስቶስ ደም የተገዛ ስለሆነ አገልጋዩ፣ እረኛው፣ መሪው በጥንቃቄ መያዝ አለበት። አሮን የእስራኤል ስሞች የተጻፉበትን የከበረ ድንጋይ በጫንቃው ላይ በልቡ በጫንቃው ላይ ይሸከም ነበር ይላል። ስለዚህ የእግዚአብሔር ሰዎች ወይ ደግሞ በክርስቶስ ደም የተገዙ ክርስቲያኖች ለእግዚአብሔር ውድና ክቡር መሆናቸውን ማወቅና በፍቅር የልብ ትከሻ መያዝ ያስፈልጋል ማለት ነው። እንግዲህ መንፈስ ቅዱስ ይህን ሁሉ ጸጋ እንደወደደ ያካፍላል። ነገር ግን ጳውሎስ ይህን ነገር እያነሳ ያለው መንፈስ ቅዱስ የሰጠውን ጸጋ ከእግዚአብሔር የተቀበልነውን የአገልግሎት ጸጋ የምናስቀጥለው እኛ እንደፈለግን አይደለም። ቆሮንቶስ ላይ የታየው የውድድር ወይም የፉክክር መንፈስ ነበር። አይደለም። ፉክክርና ውድድር እኔ በልጥ እኔ በልጥ የለበትም። ሰጪው አንድ ነው ሲል ለአንድ ለእግዚአብሔር ክብር ለአንዲት የክርስቶስ ሙሽራ ለሆነች አካል ለሆነች ቤተክርስቲያን መታነጽ እንጂ እኔ በልጥ እኔ በልጥ ማለት የለበትም በማለት ነው። በአንድ መንፈስ አንዱ መንፈስ እያለ ሲል አንድነት ይቀድማል እያለ ይናገራል። ስለዚህ ሰዎች እንደፈለጉ እንዳሰቡ ሳይሆን እግዚአብሔር እንደ ጥበቡና እንደ ፈቃዱ እያካፈለ ቅዱስ መንፈሱን ይሰጣል። ስለዚህ መንፈስ ቅዱስ ስጦታን እኛ መርጠን የምንቀበለው እኔ ይሄን እፈልጋለሁ፣ ይሄኛውን አልፈልግም፣ ይሄኛው የሚታይ ነው፣ ይሄ ክብር አለው እያልን መርጠን የምንፈልገው ሳይሆን እውነትና አዋቂ የሆነው እግዚአብሔር ለእያንዳንዱ ክርስቲያን እንደ ጸጋው መጠን እንደወደደ ስህተት በሌለበት ዘላለማዊ እውቀቱ ያካፍለናል ማለት ነው። ስለዚህ እሱ እንደወደደ ይሰጣልና የትኛውም አገልግሎት ወይም የትኛውም ጸጋ ከየትኛውም ጸጋ አይበልጥም ወይም ደግሞ አያንስም። ምክንያቱም ሰጪው ትልቁ አምላክ እግዚአብሔር ስለሆነ ነው። ስለዚህ እኛም በመሻታችንን እግዚአብሔር በጸጋው እንዲሞላን ለአገልግሎት እንዲያቆመን ፍላጎታችንን መሻታችንን ለእግዚአብሔር መንገር ነው የሚጠበቅብን ማለት ነው። እግዚአብሔር ይመስገን። ቀጥሎ ምን ይላቸዋል? በአንድ አካል ላይ የተለያዩ ብልቶች አሉ። የሰውነት አካል ብልት የሚለው የሰውነት አካል ዓይን፣ እጅ፣ እግር፣ ሌላም ሌላም መዘርዘር ይቻላል። ነገር ግን እያንዳንዱ አካል እያንዳንዱ ብልት ይቅርታ፣ እያንዳንዱ ብልት የሚሰራው ለአንዱ አካል እድገትና እንቅስቃሴ ለአንዱ አካል ሕልውና ነው። ስለዚህ ዓይን የሚሰራው ስራ ለራሱ አይደለም፣ ለመላው አካል ነው። ምክንያቱም ዓይን ባይኖር ሌላው አካል ሙሉ አይሆንም፣ ብዙ እንቅፋቶች አሉ። ስለዚህ ዓይንም እጅም እግርም ለአንዱ አካል ሕልውና እንቅስቃሴ መቀጠልና ማደግ ወሳኝ ነው። እንዲሁም ደግሞ የቤተ ክርስቲያን ብዙ ብልቶች ወይም ደግሞ አባላት የቤተክርስቲያን አባላት የአንዱ የክርስቶስ አካል የሆነች ናት። ስለዚህ ለክርስቲያኖች የሚሰጠው የመንፈስ ቅዱስ ስጦታ የተለያየ ቢሆንም ግን ለቤተ ክርስቲያን መታነጽ ለእግዚአብሔር ክብር ነው።
ማወቅ የሚገባ የመንፈስ ቅዱስ ሀብት የመንፈስ ቅዱስ ስጦታ ብዙ ነው። አካሉ ግን ቤተ ክርስቲያን ግን አንዲት ናት። ኤፌሶን 1:23 ላይ፣ ኤፌሶን 1:23 ላይ እርሷም ይላል፣ ስለ ቤተ ክርስቲያን ነው የሚናገረው። እርሷም አካሉና ሁሉ በሁሉ የሚሞላ የእርሱ ሙላቱ ናት ይላል። እግዚአብሔር ይመስገን። ስለዚህ መጠበቅ ያለብን ምንድን ነው? ብዙ ጊዜ ስለ አንድነት ሲነገር አንድነት እኛ የምናውቀው አንድነት በቃ መመሳሰል፣ ይሄ conformity ይሉታል ፈረንጆች። ስለዚህ እንደዛ አይደለም ሊሆን የሚገባው። ማወቅ የሚገባን ልዩነት በቤተክርስቲያን ውስጥ ይኖራል። የተለያየነን ያንን ልዩነት አቻችሎ አመጣጥኖ መያዝ ነው የሚያስፈልገው። ምንም ችግር የሌለበት ልዩነት የሌለበት ነገር እንዲኖር ከፈለግን እሱ አደጋ ነው። ልዩነት የሌለው ነገር diversity ነው የሚባለው ፈረንጆቹ በእንግሊዝኛው። በህብረት ውስጥ ልዩነት መከፋፈል ሲባል አንዱ በአንዱ ላይ ወይም በህልውና ላይ በሚነሳ ጉዳይ ሳይሆን በሀሳብ በተለያየ መንገድ slight diversity አለመስማማት ወይ ደግሞ ልዩነት ይኖራል። አለመስማማት እንኳን በቤተክርስቲያን ውስጥ መኖር የለበትም። ምክንያቱም አንዱ ከሆነው ከመንፈስ ቅዱስ የተነሳ አንድ ለሆነው ለእግዚአብሔር ክብር እየሰራን እንትናል። ግን ልዩነቶች አሉ። ለምሳሌ በብሔር ብሔረሰቦች እንኳን ምን ይባላል? ልዩነታችን ውበታችን ነው ይባላል። Diversity ው ውበት ነው። ስለዚህ ይሄ ልዩነት የሌለው የተለያየ ነገር የሌለበት ህብረትን ለማምጣት መሞከር ዩኒፎርም ነገር እንዲመጣ መፈለግ ነው። ዩኒፎርም ነገር ደግሞ ካለ የሚመጣው መጥፋት ነው። ብዙ ጊዜ እኛ ህብረት ብለን የምናስበው በቃ አንድ አይነት የሆነ በቃ በእኩል ልክ እንደ ምንድነው ተስተካክሎ እንደተቀመጠ ነገር አንድ አይነት እንፈልጋለን። ይሄ ደግሞ ብዙ ጊዜ በአገልግሎት ዘመናችን በልጅነታችንም ያልገባን ያጠፋነው ነው። እንደሱ አይመጣም። ዩኒፎርም እንዲሆን በሁሉ አቅጣጫ ላይ ሁሉ ነገር ዩኒፎርም ተመሳሳይ እንዲሆን ልዩነት የሌለው መሆኑ እንዲገለጽ እንፈልጋለን። ይሄ ግን አደገኛ ነው፣ ወደ ጥፋት ነው። እንደዚህ አይነት ነገር የሚናፍቁ ሰዎች ቀስ እያሉ ይሞታሉ። Diversity ን ልዩነትን አቻችለው ለመኖር መያዝ የማይችል ህብረት ይጠፋል። ስለዚህ መጀመሪያ ደረጃ ላይ ልዩነት እንዳለ diversity እንዳለ መቀበል አለብን። እኔ ማስበውን እሱ ያስባል፣ እኛ የምናስበው እነሱ ማሰብ አለባቸው፣ እኛ ከምናስበው ውጭ እነሱ ማሰብ የለባቸውም ብለን ካሰብን አደጋ ነው። የዩኒፎርም ነው የምንፈልገው፣ ልክ እንደ ትምህርት ቤት እንደ ተማሪ። Uniformity ደግሞ ካለ የሚቀጥለው መንገድ ምንድነው? ሞት ነው። እንደዛ አይነት ዩኒፎርም የሆነ ነገር የሚፈልግ ቤተክርስቲያን የሚፈልግ ህብረት በሂደት ይሞታል፣ ይጠፋል። ስለዚህ diversity ን ልዩነትን መቀበል መቻል በክርስቲያኖች ዘንድ ትልቁ ከባዱ ነገር ይሄ ነው። እንደ ዓለሙ ዓለምስ አዎ ልዩነትን መቀበል አቅቶት ጦር ያነሳል። ቤተክርስቲያን ግን በተለያየ መንገድ የዋን መሰረታዊ የሆነውን የክርስትና ጉዳይ እስካላናጋ ድረስ ወይ ደግሞ ህብረቱን የሚያፈርስ እስካልሆነ ድረስ የሚመጡትን ልዩነቶች አቻችሎ መያዝ ያስፈልጋል። አሁን ቆሮንቶስ ጋር ያየነው የተለያየ ነገር አለ። እነኛን አቻችሎ ጳውሎስ እየቋጨው ነው የመጣው። እነኚህን ለማቻቻልና ለመያዝ የሚጠቅመው እንደው ፍቅር ነው። ፍቅር ነው ቀዳሚው። ምዕራፍ 13 ላይ ያነሳዋል። ይህንን ምዕራፍ 12 ሲጠቀልል የበለጠ ነገር አለ ይላቸዋል። ወገኖቼ በህብረት ውስጥ በአንድነት ውስጥ ልዩነቶችን፣ የሐሳብ ልዩነቶችን፣ የአመለካከት ልዩነቶችን አቻችሎ ፈረንጆቹ accommodate ይላሉ። አቻችሎ መሄድ መቻል ትልቅ ነገር ነው። ይሄን ደግሞ ለማድረግ መንፈሳዊ ብስለት ይፈልጋል። መንፈሳዊ ብስለት፣ በመንፈስ ቅዱስ ማስተዋል፣ የእግዚአብሔር ዘላለማዊ ዕቅድ እንዲገባን፣ ፍቅር እንዲኖረን፣ ስለ እግዚአብሔር ያለን ፍቅር ጽኑ እንዲሆን ያስፈልጋል። ያኔ ነው። አለበለዚያ ግን ዩኒፎርም እንዲሆን ልክ ለምሳሌ አሁን አትክልተኞች አትክልትን ሲመለምሉ እኩል መቀስ ይዘው አው ከፍ ያለውን ያስተካክሉታል። በቤተ ክርስቲያን ውስጥ እንደዚህ እናደርጋለን ብለን ብንል ቀጥ ያው ወዴት ነው የምንሄደው? ወደ ሞት ነው የምንሄደው። ማለት ህብረቱ አያድግም፣ አይጨምርም፣ እየቀነሰ እየጠፋ ይሄዳል። ስለዚህ ይሄንን ማወቅ መቀበል ያስፈልገናል። ጳውሎስ ሲናገር ምንም እንሁን፣ አይሁድ ብንሆን የግሪክ ሰው ብንሆን፣ ግሪክ ሰው የሚለው እዚህ ላይ ግሪካውያን ማለት አይደለም። በዛን ዘመን አይሁድ ያልሆነ ሁሉ በሙሉ ግሪካዊ የሚለው አሕዛብ የሚለውን ለመጥቀስ ነው። አይሁድም ቢሆን አሕዛብም ቢሆን ባሪያም ቢሆን ጨዋም ቢሆን ሁላችን አንድ መንፈስ አንድ አካል እንድንሆን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። አንድ ነን። ሁላችን አንዱ መንፈስ ጠጥተናል። ስለዚህ ይሄንን ማየት አለብን። ተራግጠን ተጋፍተን መቻቻል አቅቶን ወደ ሞት የመሄድ ዘመን አስፈላጊ አይደለም። ልናስተውል ይገባል። ዛሬም ቆሮንቶስ ቤተክርስቲያን ዛሬም አለች። ስለዚህ ይህን ጳውሎስ ይናገር። ሁላችን ሰው በክርስቶስ ኢየሱስ በማመን የእግዚአብሔር ቤተሰብ ይሆናል፣ በጥምቀት ጊዜ ማለት ነው። የትኛውም አይነት ማህበራዊ ሁኔታ፣ ዘር፣ ጾታ፣ የኢኮኖሚ ደረጃ ሳይለየን ሁላችን በመንፈስ ቅዱስ አሰራር በአዲስ ልደት መወለዳችንን ያመለክታል። ስለዚህ ተጠምቆ ወደ ውሃ ውስጥ ገብቶ ከውሃው ሲወጣ አዲስ ፍጥረት፣ አዲስ ልደት፣ አዲስ ማንነት ይዞ ነው የሚመጣው። ስለዚህ ይሄ አዲስ ፍጥረት የክርስቶስ የመሆናችን ምልክት ነው። ሁለተኛ ቆሮንቶስ 5:17፣ ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ገላትያ 3፣ ገላትያ ምዕራፍ 3 ቁጥር 28። ስለዚህ ሰው በክርስቶስ ኢየሱስ ባመነ ጊዜ የእግዚአብሔር ቤተሰብ ሆኗል። የመንፈስ ቅዱስ ማደሪያም ነው። ሮሜ 8 ከ14 እስከ 16፣ ሮሜ 8 ከ14 እስከ 16። ስለዚህ ማንም ሰው በክርስቶስ አምኖ የተጠመቀ ሰው የእግዚአብሔር ቤተሰብ ነው። በመንፈስ ቅዱስ መሞላት እሱ ሲሆን ግን እኛ ራሳችንን አንድ ክርስቲያን የእግዚአብሔር መንፈስ ሁለንተናው እንዲቆጣጠርና እንዲመራ ራሱን በፈቃዱ በመስጠት የሚሆን ጉዳይ ነው። የመንፈስ ቅዱስ ሙላት ወይም ደግሞ የመንፈስ ቅዱስ ጥምቀት። የውሃ ጥምቀት ከእግዚአብሔር ሕዝብ ጋር ቤተሰብ ያደርገናል። የመንፈስ ቅዱስ ጥምቀት ደግሞ ራሳችንን ሁለንተናችንን እግዚአብሔር እንደወደደ እንዲቆጣጠር እሱ ብቻ እንዲያዘን የምንሰጥበት ነው። ልክ ኢየሱስ ክርስቶስ በጥብርያዶስ ባህር አጠገብ ዮሐንስ ወንጌል ምዕራፍ 20 ላይ ነው ጴጥሮስን ያለው፣ አንተ ጎልማሳ ነህ፣ በራስህ ፈቃድ በራስህ እጅ ታጥቀህ ትሄዳለህ። በሸመገልክ ጊዜ ግን እጅህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትፈልገውም ይወስድሃል አለው። በሸመገልክ ጊዜ ሲል የመንፈስ ቅዱስን ሙላት እንጂ የዛን ዘመንም ጴጥሮስ በእድሜ ሽማግሌው ሰው እንደነበረ ይታወቃል። ነገር ግን በመንፈስ ቅዱስ አለመሞላት ሁለንተናን ለእግዚአብሔር ፈቃድ አለመስጠት ስለሆነ በራስ ፈቃድ ትታጠቃለህ፣ ወደ ፈለክበት ትሄዳለህ፣ እንዳሻ ትሆናለህ። ነገር ግን ስትሸመግል ሲገባህ ግን እጅህን ትዘረጋለህ። በቃ አንተ እንደወደድክ ስራብኝ ትለዋለህ። ያንተ ጥረት ያንቺ ሩጫ ያበቃና እንደፈለክ ስራብኝ ትለዋለህ። ያኔ ሌላው ያስታጥቃ ይላል። ሌላ እያለ የሚናገረው ዮሐንስ ወንጌል ምዕራፍ 14 ነው የሚነግረን። ሌላ ይለዋል መንፈስ ቅዱስ ነው። መንፈስ ቅዱስ ያስታጥቅህና ከዛስ ወደማትፈልገው ይወስድሃል። ስለዚህ የውሃ ጥምቀት የእግዚአብሔር ቤተሰብ ያደርጋል። የመንፈስ ቅዱስ ጥምቀት ደግሞ የእግዚአብሔር ፈቃድ ለማድረግ ወደ እግዚአብሔር ሐሳብና አሰራር እንድንገባ ያደርገናል ይላል። እግዚአብሔር ይመስገን። ስለዚህ አካል ብዙ ብልቶች አሉት፣ አንድ ብልት አይደለም። ልዩነት የሌለበት አንድነት ቅድም አንስቻለሁ። ልዩነት የሌለበት አንድነት ውጤቱ አንድ ወጥ የሆነ ህይወት ነው። ወጥ የሆነ ተመሳሳይ የተከረከመ ማለት ነው። ይህ ወጥነት ደግሞ ተመሳሳይነት ደግሞ ቅድም እንዳነሳ ነው ውጤቱ ሞት ነው። ስለዚህ ህይወት ክርስትና አገልግሎት ይቀጥል ዘንድ አንድነትና ልዩነትን ሚዛናዊ በሆነ ሁኔታ ማስተናገድ ነው።
ልዩነት መኖር የለበትም፣ ኮሽ ማለት የለበትም፣ እኛ ከምናስበው ውጭ ሌላ ሰው ማሰብ የለበትም ብለን አንልም። ልዩነት ይኖራል። ልዩነት ሲኖር ልዩነትን ሚዛናዊ በሆነ ሁኔታ ማስተናገድ ያስፈልጋል። ሚዛናዊ በሆነ ሁኔታ ማስተናገድ ያስፈልጋል። የብዙ አገልግሎቶች መድከምና መሞት ወጥ ከመሆን የሚታደጋቸውን ልዩነት ማስተናገድ ወይም መያዝ ሳይችሉ በመቅረታቸው ነው። እደግመዋለሁ፣ ልናስተውል ይገባል። የብዙ አገልግሎቶች፣ የብዙ ቤተክርስቲያኖች፣ የብዙ ህብረቶች መድከምና መሞት ወጥ ከመሆን የሚታደጋቸውን ልዩነት፣ ወጥነት የሞት መንገድ ነው። ማደግ አይቻልም፣ መስፋት አይቻልም፣ መጨመር አይቻልም። ስለዚህ ወጥ እንድንሆን ብለን ካሰብን የሞት መንገድ ነው። ስለዚህ ከዚህ የሚያድነን ልዩነትን በፍቅርና ሚዛናዊ በሆነ መንገድ ማስተናገድ ስንችል ነው። አለበለዚያ ግን ልዩነትን ሚዛናዊ በሆነ መንገድ ማስተናገድ አቅቶን ወጥ የሆነ ዩኒፎርም የሆነ conform ይላሉ ፈረንጆቹ የሆነ ነገር ስንፈልግ በቃ የመጥፋት መንገድ ነው። ቅድም ደጋግሜ ላነሳው ፈለኩ ወድጃለሁ። ያው ባለማስተዋል በመጀመሪያ የክርስትና ዘመን የሚከሰቱ ችግሮች ናቸው። ሳይገባን ይቀራል። እግዚአብሔር ጸጋውን ያብዛልን። የተለያዩ በጌታ ሐዋርያት መካከል የተለያዩ ሰዎች አሉ። የተለያየ ነገር ይኖራል። ሁሉን ግን ጌታ በፍቅር ነው፣ ሚዛናዊ በሆነ መንገድ ነው፣ ወዴትም አላዘነበለም። በጣም ይገርመኛል ጌታ ኢየሱስ፣ ክብር ለስሙ ይሁን። ለምሳሌ ዮሐንስና ጴጥሮስ አንዳችን በቀኝ አንዳችን በግራ እንሁን፣ ቀኛዝማች ግራዝማች እንሁን ብለው በዘመድ እናታቸውን የእመቤታችን እህት ናት ትባላለች። እንግዲህ እንደው በስጋ ብንቆጥር የጌታ አክስት እንበል እና በቃ ዘመድ ሲመጡ ሌሎቹ ደግሞ እናንተ በዘመድ መታችሁ ነው ምናምን ያው አይነት አባባል ተቃውሟቸው ይላል። ኢየሱስ ግን እነኚህም በቀኝና በግራ አድርገን ብለው በዘመድ የመጡትንም እነኚህም ደግሞ የተቃወሙትንም በፍቅር ነው የያዛቸው። ለእነኚህም በእኔ ቀኝና ግራ መቀመጥ የሚጠጣ ጽዋ አለ አለ። እነኚህ ደግሞ ሲቃወሙ ምን አለ? የለም እናንተ ማንም ከእናንተ መካከል ትልቅ መሆን የሚፈልግ ቢሆን የሁሉ አገልጋይ ይሆናል። አያችሁ። ስለዚህ ልዩነትን ሚዛናዊ በሆነ መንገድ በክርስቶስ ፍቅር መያዝ ትልቅ እውቀት ነው ማለት ነው። በአንድ አገልግሎት ውስጥ በአንድ ቤተክርስቲያን ውስጥ ወጥነት እንዳይመጣ፣ ወጥነት አደጋ አለው። በቃ ወጥነት አደጋ አለው። ይሄ ሊገባን ይገባል። ወጥነት ወይም uniformity አደጋ አለው። አሁን በቃ ችግራችን ልዩነትን በቃ መፍራት ነው። ይሄ ያው ማንም በእግዚአብሔር ቤት የኖረ ሰው ያገለገለ ሰው ያልፍበታል ብዬ አስባለሁ። ስለዚህ ልዩነት እንዳይመጣ በቃ እንዳይመጣ ቅርጾች ሰጠ። ይሄ form ብሎኬት የሚሰራበት አንዳንድ እንደዚህ አለ። Form መጀመሪያ ይሰራል። እዛ form ውስጥ ነው ሲሚንቶ የተሞላ ያን ቅርጽ የሚይዘው። በክርስትና ሕይወትም እንዲህ እንፈልጋለን። ብሎኮች መስሪያ በቃ አራት ማዕዘን ቁመቱ ይሄን ያክል፣ ስፋቱ ይሄን ያክል፣ ከፍታ ይሄን ያክል ብለን ሁሉም የመጣው ሰው ተጠቅጥቆ እዛ ውስጥ እንዲገባ እንፈልጋለን። ያ አደጋ ነው። ስለዚህ ወጥነት እንዳይመጣ፣ ከመጣ መብዛት የለም፣ መጨመር የለም፣ መቀነስ፣ መጥፋት፣ መሞት ነው ያለው። ስለዚህ ምን ያስፈልጋል? ይሄን ልዩነትን የሚያስተናግድ አሰራር መኖር አለበት። ብዙ ጊዜ አገልግሎቶች የእግዚአብሔር ቤት ስራ ቤተ ክርስቲያንን ንጹህ የሆነች doctrinally sound እንደሚል በቃ በ doctrine ንቅንቅ የሌለም ብለን ለመኖር አስበን የምንጥራቸው ጥረቶች፣ የምንመኛቸው ምኞቶች፣ የምንሄድባቸው መንገዶች አዳዲስ ሀሳቦችንና ፈጠራዎችን አዳዲስ አመለካከቶችን ከወንጌሉ የማይወጡ እኮ ናቸው። ለማፈን ጸጥ ለማድረግ የመፈለግ አዝማሚያ ይኖራል። ከእግዚአብሔር ከባለቤቱ ከቤቱ ባለቤት ከአካሉ ከጌታ አንበልጥም። እግዚአብሔር ጸጋውን ያብዛልን። መታወቅ አለበት።
ልዩነት የእድገት ምክንያት ነው። ግን ልዩነትን በሚገባ ደግሞ መቆጣጠርም ያስፈልጋል። ቅድም እንዳልነው uniformity፣ ወጥነት፣ ተመሳሳይነት አደጋ አለው እንዳልነው ሁሉ የተለያየ ልዩነቶች ደግሞ እንዲሁ እነኚህ ራሳቸው በአግባብ ሚዛናዊ በሆነ መንገድ ካልተያዙ ህብረትን ያፈርሳሉ። ይህም ለዚህ ነው ሚዛናዊ መሆን አለበት የምለው። እኛ ጋር ያለው ችግር ምንድነው? ልዩ የሆነ ነገር አንፈልግም። በቃ ወጥ የሆነ ዩኒፎርም የሆነ አዘማመር ሊሆን ይችላል፣ አምልኮ እንትናችን ሊሆን ይችላል። ብቻ ሁሉን ነገር እንዲህ እንዲሆን የምንልበት አካሄድ አደጋ ነው። ያ ደግሞ የለም እስቲ ሁሉን ልዩነትን በስፋት እንደፈለግን መሆን አለብን የሚል ደግሞ ሌላ ጥግ አለ። እሱም አደጋ ነው። ግን ልዩነትን ሚዛናዊ በሆነ መንገድ ማስተናገድ የእድገት መንገድ፣ የመጨመር መንገድ ነው። ወጥ ካልሆንን ግን ማለት ግን የውድቀት መንገድ ነው። ስለዚህ ለዚህ ደግሞ እንትኑ ማን ነው? ለዚህ ደግሞ ምንድነው አቅሙ ብለን ብናስብ መንፈሳዊ ህይወት መጎልበት maturity ነው። በክርስትና mature ያደረገ አለማረጋችን ነው። በቃ አለማረጋችን ነው ችግር የፈጠረው። ግን በመንፈሳዊ ስናድግ ስንጎለብት አንድነትና ልዩነትን አቻችሎ የማስኬድ አቅም ይሰጣል። ልድገመው። በመንፈሳዊ ህይወት መጎልበት፣ በክርስትና ህይወት mature ማድረግ ማለት ነው። አንድነትንና ልዩነትን አቻችሎ የማስኬድ አቅምን ይሰጣል። እግዚአብሔር ይመስገን። የክርስቶስ አካል በሆነችው ቤተክርስቲያን ውስጥ የተለያዩ የአካል ብልቶች አሉ። ይህም አንደኛው አካል ለመኖር ለማደግና ለማገልገል የተለያዩ ስራዎችን የሚያከናውኑ ብልቶች ያስፈልጉታል። ዓይን፣ እጅ፣ እግር፣ ጥርስ፣ ምላስ ብንል ልክ እንደዚሁ ያስፈልጉታል። ሁለተኛው ደግሞ አካል ብልቶች ያስፈልጉታል። ብልቶች ደግሞ እርስ በርሳቸው መደጋገፍ አለባቸው። አንዱ የአንዱ ጥገኛ ነው። አንዱ ያለ አንዱ መኖር አይችልም፣ ማወቅ ያለበት። ስለዚህ ይሄ ደግሞ አንድነትን ያመጣል። ያው የተለያዩ ብልቶች መኖራቸው ልዩነት እንዳለ አካሉ ግን እንዲቆም ያደርጋል። ነገር ግን ብልቶች ደግሞ ግን አንዱ በአንዱ ላይ ተደጋግፈው፣ በክርስትናችን ላይ ትልቁ ችግር እኮ ይሄ ነው። ወንድሜ ያስፈልገኛል፣ እህቴ ታስፈልገኛለች፣ ወገኖች ያስፈልጉኛል ማለትን ማወቅ አለብን። አንዳችን በአንዳችን ላይ ጥገኛ ነን። ለምን? አንዳችን ከአንዳችን ስንገጣጠም ነው ሙሉ የምንሆነው። በብልቶች መካከል ያለው ልዩነት ደግሞ በአካሉ ላይ ሊፈጸም ያለውን የእግዚአብሔር ፈቃድ ያሳካል። ሊፈጸም ያለው የተለያየ ብልቶች አሉ፣ አንድ አካል አለ። የእነኚህ ብልቶች በህብረት መሆናቸው በአካሉ በቤተ ክርስቲያን ላይ የእግዚአብሔር ፈቃድ እንዲከናወን ያደርጋል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄንን ልናስተውል ይገባል። አካል ወይም ሰውነት ብልቶች ወይም አባላት ነው። አካል ስንል ሰውነት ነው፣ ሙሉውን ነው። ብልቶች ስንል አባላት ነው፣ ቤተክርስቲያን ያሏት አባላት እርስ በርሳቸው የሚደጋገፉ ናቸው። በቆሮንቶስ ያው እኔ ጸጋ ያለኝ እኔ እንደዚህ ነው፣ እኔ የበለጠ አስፈላጊ ነኝ የሚል ሐሳብ ያለ ይመስላል። ለዚህ ነው ጳውሎስ ይሄን ነገር ከፍ ያለ ዝቅ ያለ አገልግሎት የሚባል ነገር የለም፣ ሁሉም አንዱ ያለ አንዱ ሙሉ አይደለም እያለ ጳውሎስ ይነግራቸዋል። ስለዚህ የሰው አካል በሚገባ እንዲሰራ የተለያዩ ብልቶች እንደሚያስፈልጉት ሁሉ የክርስቶስ አካል የሆነችው ቤተክርስቲያን ሙሉ እንድትሆን የተለያዩ ስጦታ ያላቸው ምዕመናን ያስፈልጋል። የአንዱ ክርስቲያን ስጦታ አንዲቷን ቤተክርስቲያን ለመጥቀም ነው የሚሆነው። ስለዚህ ይሄ መደጋገፍ ሊታሰብ ይገባል። ወገኖቼ እንድናስተውል እግዚአብሔር ይርዳን። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። ሰላም ሁኑ።